ዛሬ በቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ ጤናማ ሕይወት፣ የሻይ ሰዓት።
ሰላምና ፍቅር ሁሉ ከእናንተ ጋር ይሁን እንላለን። ቅዳሜ ከሰዓቶች ነን። ያው በስቱዲዮ ተገኝተናል። የዛሬው ቅዳሜ ከሰዓት በጣም የተለያዩ ፕሮግራሞችን ወደ እናንተ የምናደርስበት ልዩ ዝግጅቶችም ይኖሩናል። በተለይ ደግሞ ከሀገረ ፈረንጅ የመጡ በርካታ እንግዶችንም ይዘንላችኋል። እንደምን ሰነበታችሁ? በቅድሚያ
ሰላም ያገር ሰው፣ ሰላም ያገር ሰው፣ እንዲያው ያገር ሰው፣
ያገር ሰው፣
በአንድ ማዕድ ገበታ የአገር ሰው አብሮ የሚቆርሰው ለምን ታውቃለህ? ቅዳሜ ከሰዓት ገበታ በሎ ቀኑን ሙሉ ያው ቅዳሜ ከሰዓቱን እንዳለ ይዘህ ነው የምንሄደው። የተለያየ ነገር አቅርበን ነው እንደ በየአይነት ውጭም አለን ውስጥም አለን። እነሱን ሁሉ አሟልተን እንግዲህ ከነቃሪያውን ይዘን የመጣነው ዛሬ።
ስንግ
እንዴት ነበር ሳምንታችሁ? እንዴት ነበር? እንግዲህ ተመልካቾቻችንም በያላችሁበት ሆናችሁ ሳምንታችሁ እንዴት ነበር እያልናችሁ ነው። እኛ ከስቱዲዮ፣ እናንተ ደግሞ በቤታችሁ ሆናችሁ እንዴት ነበር የእናንተ ሳምንት? እስቲ ከእኛ እንጀምር።
ከሉላ እንጀምር።
እኮ እኔ ልል ነበረ።
ምን መሰለሽ፣ ከአዲስ አበባ ወጣ ያለች ወደ ውቢቷ ባህር ዳር አቅንተሽ ነበር።
ባህር ዳር ነበርኩኝ ለ2 ቀን ባለፈው ሳምንት ከጥምቀት መልስ። ሁሉም ሰው ደግሞ ወደ ባህር ዳር ተለምዷል። ከጎንደር ከመጣህ በኋላ ከጥምቀት መልስ ሁል ጊዜ ባህር ዳር ሰዎች ይሄዳሉ እና እኔም ጥምቀት እዚህ ከእናንተ ጋር አብረን አክብረን አምልጦኝ ስለነበረ ባህር ዳር ላይ ደርሼበታለሁ። በጥቂቱም ቢሆን ደስ የሚል ጊዜ ነበረ የነበረኝ። ሰው አቀባበሉ በጣም ደስ ይላል። የሚገርም ዶሮ ወጥ በልቼ እስካሁን ድረስ አልወጣልኝም። አለ ጣዕሙ ራሱ እስካሁን ድረስ አለ እና ባህር ዳር ቆንጆ ጊዜ ነበረ። ግን ወደ እናንተ ልምጣና እኔም ብቻ ጥላችሁ ተሰብስባችሁ ሄዳችሁበት ሰርግ ንገሩኝ። እንዴት ነበረ? እንዴት ነበረ ሰርጋችሁ እናንተ?
ሰርግ ቢሲካ ሆበል ነው በቃ።
ተቀወጠ።
ኧረ እኔ ሰርግ እወዳለሁ።
ጨሰ አቧራ ጨሰ።
አዎ፣ የባልደረባችን የብሩክታይት አስናቀ፣ የቅዳሜ ከሰዓት ባልደረባችን የነበረችው ብሩክታይት አስናቀ የእሷ ሰርግ ነበረ ባሳለፍነው ቅዳሜ። በጣም ልዩ ሰርግ ነበር። እኛም የታደምንበት ነበር። አጋጣሚ እንግዲህ ሉላ ስላልነበርሽ ያው inbox አድርገን ይችላል።
እናንተ ነበራችሁ እንጂ social media ው ላይ እያየኋችሁ ነበረ እያልኩ ነበረ።
በዚህ አጋጣሚ እንግዲህ በቅዳሜ ከሰዓት ስም እንዲሁም ደግሞ በጓደኞቿ በወዳጅ ዘመዶቿ ስም በሙሉ እንኳን ደስ አለሽ፣ የአብርሃምና የሳራ ሰርግ ያድርግልሽ፣ ህይወታችሁ የተቃና ይሁን ለማለት እንወዳለን። የስራም ቅርበታችሁ አይደለ?
አዎ። የተራራ ሰው ነች፣ የተራራ ሰው ነች እና ባሏን ጣል ጣል እያደረገች ስትሄድ ነበር። Hiking ስትሄድ ለምዶባት እዛም ሜዳው ላይ ላጥ ላጥ እያለች ነው የምትሄደው።
ብሩክታዊት በጣም ስታስቀኝ ነበር የዛን ዕለት። ማለት የተለመደው ሙሽራ እንዴት ነው በቃ ነገሩ አሁን አሁን ቀርቷል። እነሱ ፈታ በቃ እና ሙሽራ እንደዚህ ሲሆን ደስ ይላል። በጣም ነው ደስ የሚለው እና ይሄ በቃ ፍትት ያለ ሰርግ ነበረ። በጣም ደስ የሚል ሰርግ ነበረ። በዚህ ሰዓት ብዙ ሰዎች ጋብቻቸውን ያደርጋሉ። ያው ጥር የሰርግ ወቅት ነውና እና በቃ ምንድን ነው ከተደገሰ አይቀር የምን ዝም ነው አይነት ነገር ነው የሚመስለው። ሙሽሮች አይታ ከሆነ ሚዜዎችም ሙሽራዎችም ፈታ ነው የሚሉት። ይሄ እንደ ሙሽራ ዝም ምናምን ቀርቷል።
ሰርግና አቧራም እንዳገናኘው ብቻ ዮኒ ብነግረኝ ደስ ይለኛል።
የጎልፍ ክለብ አቧራ
አንተ አልደረስክበትም?
አይደለም።
እንትን እኮ ነው አሁን የቀሩ ነገሮች አሉ፣ ማለት የተቀየሩ ነገሮች አሉ። ከሆነ ጊዜ በኋላ የሰርግ እንትን ተቀይሯል። ሚዜዎች ይጨፍራሉ እንዳልነው ብዙ ነገር ተቀይሯል። DJ፣ decor ምናምና፣ ዘፈኖቹ ናቸው ያልተቀየሩት።
አይደለ? ጨሰ አዋራው ጨሰ አይቀርም። በቃ አሁን በቃ ዘመናዊ አዳራሽ ውስጥ የትም ሲሆን የሚጨስ አዋራ የለም። ግን ከጨሰማ የሚል አይታችኋል ቲክቶክ ላይ አዋራ ሰርግ በጣም የሆነ የአፍሪካ ሀገር ሙሽሮች ድብን ያለ አዋራ ውስጥ ሁለቱም ሲወጡ አፈሩ ነው።
ከጨሰ አይቀር
እሱ ነው፣ ከጨሰ አይቀር እሱ ነው።
ከጨሰ አይቀር እሱ ነው እንጂ ዘፈኖች አልቀሩም።
አይ መነጋገር ግን ራሱ እኮ ነበር።
ያው ድሮ የሚዘፈኑ ዘፈኖች አልቀሩም።
የሆነ ጊዜ ላይ እኔ የማረሳው አቧራው ጨሰ ምናምን ሲባል ምንድን ነው ችግሩ ምናምን ሲባል በቃ አቧራው ጨሰ የሚለው እንድዘፍን እፈልጋለሁ ምናምን ሲባል አቧራው ከኔ ነው ከእናንተ እና ያው ሰርግና አቧራ በድሮ ጊዜ ያው ነበር ወይ የእድር ቤት ድንኳን ወስደህ ምናምን የሆነ ቦታ ላይ ጥለህ ነው ሰርግ የምታደርገው። ሰፊ ግቢ ካለ ያው ግቢ ውስጥ ነው የሚሆነው እና ያው ሰርጎች ተሻሽለው ተሻሽለው ሌላ ታሪክ ውስጥ ገብተዋል። አሁን በእኛ ጊዜ የት እንደሚደርስ እንጃ።
መገመት ይከብዳል።
መቼ ነው እንደ የምታገባው?
እኮ ረጅም ጊዜ የሚጠብቅ ነው የሚመስለው።
ከ10 ዓመት በኋላ
ከቤተሰቦቼ ጋር ለቀጣይ 5 ዓመት ውል ተፈራርመናል።
ማለት
አዲስ አበባ ለመኖር
አዎ።
ለመኖር
አብራሪ በኩራት ታወራለህ።
ቆመን ነው እንዳትቀበሉት።
ወመኔነት።
እንዴ 5 ዓመት አይ።
አይ 5 ዓመት በዝቷል። አብርሽ ልጆቼ ናቸው የሚድሩ። እኔ ባይዘው ይዛ ከእንደዛ ያለ ከሆነ እኔም አልደርስም። ጸጊም እንደዛው አይደል እንዴ? ስለዚህ አስብበትና በጊዜ
እዚህ ጋር ስድስት ልጆች አሏችሁ። ጥሩ ነው። ሁለት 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 ሁለት፣ የአንተ ሁለት ወንድ ሁለት ሴት።
ሁለት ወንድ።
ሁለት ወንድ።
ሚዜ ልታደርጋቸው
ይደርሳሉ። አይ እስከዛ ይደርሳሉ። ደስ ይላል።
በዚህ አጋጣሚ የብሩክታይት ባለቤትን ስሙን ስለረሳሁት ነው።
ዳንኤል።
ዳንኤል። ዳንኤል ማን ነው?
የፈረንሳይ ልጅ።
ዳንኤል የፈረንሳይ ልጅ። አንተም ያው እንኳን ደስ አለህ ለማለት እንወዳለን። የሰርጉ ልዩ ድምቀት ግን ማን ነበረ? ዳጊ።
ዳጊ በጣም
ዳጊ ሲንገር እንዴ!
የሆነ ሳለ ጥፍት ብሎባቸው ኧረ ሻማ ያዥሽ ሄደ ምናምን ስፍ አድርጎ ስለነበረ ሻማ ያዥሽ
ምን አድርጎ ነው ግን ዳጊ ሌላ ምን አደረገ?
ጭፈራው ላይ ብትል ምኑ ላይ ብትል በቃ የዕለቱ ኮከብ እሱ ነበር። አዎ፣ እንደውም ከዳጊ ጋር በጣም ብዙ ሰዎች ፎቶግራፍ ለመነሳት በጣም በጣም ብዙ ጥረት እያደረጉ ነበር። ከሙሽራውና ከሙሽሪቱ ይልቅ አንተን ማግኘት ነው የከበደን እያሉት ነበር። በእውነት።
አዎ፣ ለማንኛውም እንግዲህ ወቅቱም ያለንበት የሰርግ ስለሆነ እኛም ባልደረባችን ስለነበረች ስለ ብሩክታይ ሰርግ ይሄን ያህል ካወራን ዛሬ በቅዳሜን ከሰዓት ዝግጅቶቻችን እንግዲህ የተለያዩ በደንብ ቁጭ ብላችሁ እንድታዩ የሚያደርጉ እዚሁ ስቱዲዮ ውስጥም ከስቱዲዮም ውጪ ብዙ ፕሮግራሞች ይዘን መተናልና ተከታተሉን ነው የምንለው። እንግዲህ
ጥር ወር ግን የዚህ የሰርግ ወቅት እንደመሆኑ ምንም ዝም ብለን አለፍነው ነካክተን ብዙ የተጋቡ ሙሽሮች አሉ። ጥር ወር ላይ ምን ያስተዋላችሁት ነገር አለ?
ሰርግ፣ ጥምቀት፣ ድግስ፣
አዎ፣ ፕሮግራሞች የበዙበት ወር ነው። ከዛ ውጭ ምንድን ነው ጥር ካለፈ በኋላ ረጅም የጾም ወራት አለ ወደ 2 ወር የሚጠጋና ያ ጊዜ ሳይደርስ የተደራረቡ ሰርጎች አሉ። ሰዎች እጅ ላይ እንኳን ሁለት ሶስት ካርድ ታገኛለህ። በተለያየ ቀን የሚደረጉ ሰርጎች፣ በአንድ አይነት ቀን የሚደረጉ ምሳና ራት የሆኑ እና የሰርግ ወቅት መሆኑ የሰዎች ደስታ ላይ አንዳንድ ጊዜ ሰው የሚወደውን ሰው በደስታው ቀንም በሀዘኑም ቀን በአይኑ ይፈልጋል እና ብዙ ሰዎች ቢኖሩም እንዳይቀሩ የሚፈልጋቸው ሰዎች አሉ እና የተጠራችሁ ሰዎች እንደምንም አጣባችሁ ወደ ተጠራችሁበት ቦታ ሂዱ። ይሄ ግድ ነው፣ በቃ መድረስ አለበት። ሲጀምር ድግስ እንወዳለን ሁላችንም።
ጠሪ አክባሪ። አዎ።
2 ዓመት ካስተዋላችሁ ሰርግ ዝግ ነበረ በኮቪድ በምናምን ምክንያት እና በዚህ ዓመት በፊት ከነበረው የበለጠ በደንብ ብዙ ሰርጎች አስተውያለሁ።
ኮሮና።
ከሌላው ጊዜ በበለጠ ጥር ወር የፈለገ የሰርግም ጊዜ ቢሆን በዚህ ዓመት ግን 2 ዓመት የተገፋባቸው ሰዎች ወደዚህ አምጥተውት ብዙ ሰርጎች አይተናል።
እንደው በዚህ አጋጣሚ ሁላችሁም በዚህ ወር የተጋባችሁ፣ ልትጋቡ ያሰባችሁ፣ ተጋብታችሁ እየኖራችሁ ያላችሁ መልካም፣ ዋናው ህይወቱ ነውና አብረህ አንድ ቤት ከገባ በኋላ የምትኖረው ህይወት ነው ዋናውና መልካም የትዳር ጊዜ፣ መልካም የጋብቻ ህይወት እንዲኖራችሁ ቅዳሜን ከሰዓት ይመኝላችኋል።
አዎ። ሽማግሌ ሲላኩ
ከፋሲካ በኋላ የሚጋቡ ማለት ነው።
መልካም እድል ነው።
መልካም እድል እንመኝላቸዋለን።
ቸር ያሰማችሁ።
በቅርቡ እኔም በዚህ ሰሞኑን ሽምግልና ሄጄ ነበር።
ኧረ
እኔ አንቺ ወንድም ገባን። ቁጭ በሉ ቁጭ በሉ ቁጭ በሉ አሉ። እንዴ ልንቀመጥ ሊያሳስቱ፣ አይ ጥያቄ አለን ብለን እንትናል እና ሊያሳስቱ ይችላሉ። በነገራችን ላይ እንደገባሽ ቁጭ በሉና መቀመጥ የለብሽማ። ሽማግሌ የሆነ stage እኮ መቀመጥ የለብሽም። ጠያቂ አይደለሽ? ከዛ ቁጭ በሉ አሉን። በፍጹም አለኛ። ከዛ ማስክ አድርገን ነበር። ማስኬን ወለቅ አድርጌ ለእናትየው ለልጅቷ እናት አሳየዋቸው። ፊቴን ሳሳይ ፈቅደናል።
ጉረኛ።
አይ የእውነት የእውነት በጣም ሽምግልና ለሁለተኛ ጊዜ ነው የሄድኩትና በጣም ደስ ይላል። ስርዓቱ፣ ወጉ፣ ልምዱ በጣም ደስ ይላል። እና አጋጣሚ ከትልልቅ ሰዎች ጋር አራተኛ ተደራቢ ሆኜ ነበር የሄድኩት። ከነሱ ብዙ ተምሬያለሁ። ግን ያየሁት ነገር ሁለት ጊዜ መሆኑ እየቀረ ነው ሽምግልና። መጀመሪያ ሁለት ጊዜ አልነበር ይጠየቃል። ሌላ ጊዜ ቀጠሮ ተነጋግረን በቤተሰብ ይባላል። ለሁለተኛ ጊዜ ሲመጡ ነበር የሚፈቀደው። አሁን ግን እሱ እየቀረ ነው። እሱን ነገር አስተውያለሁ። ለማንኛውም ሽምግልና የላካችሁ በሙሉ እንግዲህ ከበዓል በኋላ አይደለም ከፋሲካ በኋላ በሚኖረው ሰርግ መልካም ሕይወት ከወዲሁ መመኘት ይቻላል ማለት ነው።
አይ ለማንኛውም ተስፋ አለ፣ አንድ ይቀርሃል። እኔ ራሴ ስለምልክህ ማለት ነው።
በደስታ።
እሺ። ስለዚህ አዎ ታዳሚዎቻችንን ደግሞ
ኧረ አብርሽ።
ስለዚህ 5 ዓመቱን አሳጠርከው ማለት ነው።
ችግር የለውም። እኔ እናንተ በኋላ እናወራለን።
አብርሃም
ለአብርሃም
በቅርቡ ይዳራል።
ታዳሚዎቻችንን ደግሞ ያው ለእኛ የሚሆን ነገር ይዘውልን ይመጣሉ። ስለምን ይዘው መጡ፣ ምን ይዘው መጡ የሚለውን ደግሞ እንጠይቃለን። እንተዋወቅ።
ሉሲ ሞገስ እባላለሁ። የመጣሁት የም ከሚባል አካባቢ ነው። ብዙዎች ሰዎች አያውቁትም፣ ግን ጅማ በሚለው ያዙት።
የም ጅማ መስመር ነው።
አዎ ቅርብ ነው።
ስንት ዓመትሽ ነው ሉሲ?
19።
19።
አዎ።
አሁን አዲስ አበባ ነው የምትኖር?
ኧረ ለዚህኛው ፕሮግራም በጣም ስለምወደው ለመቅረብ ነው የመጣሁት።
ተመልሰሽ ትሄጃለሽ?
አዎ።
እንኳን ደህና መጣሽ።
በጣም እናመሰግናለን ከዛ ድረስ ስለመጣሽ።
ይዤላችሁ የመጣሁት ግጥም ነው። ርዕሱ እንዴት አበጀሁት። ከማፈርም በላይ ከማዘንም በላይ አንዳንዴም ድርጊቴን ከቃሉ ሳተያይ ያንስ ነው ከማለት መዓት ቁጣው ሁሉ ማፌዝ ይመስለኛል ተውከኝ ቢሉ አይመጣብኝ መስሎኝ ትላንትን አቅልዬ መሽጌ ሳደባ ጊዜን ተከልዬ መካሬ ሞኙ ለጋስ ሰው ታዳኙ ያጎረሰን መንከስ ነዋይ እየዳኙ የዘውትር ግብሬ ነው። መች እኔን አመመኝ የእጄን እስክቅመው ካሰበልኝ ክብሬ ከሰው ልጅ ማነሴን ዘመኑ እንደው እያልኩ ግዑዙን ማምለኬን ራሴን እንደመሆን ቅናት ተጠናውቶኝ በባልንጀራዬ በፍቅሩ መፍረዴን ይህን ሁሉ ሴራ ዛሬ ጭንቅ በስቶ ጅራፉ ቢያነቃኝ ያጠርኩት ምስጦሮት ከላይ ቢጫነኝ አይደርስ የለምና ወልጋዳው እርምጃ ከገደል ቢያቀርበኝ ዘመኔን በልኬ ማስከተል ሲገባኝ ስከተለው ኖሬ ሰውነት ቢያንስብኝ የሚነገር ቁም ነገር አንዳችም ባላገኝ የፊት ሆኜ ሳለው ተጎታች ቢቀድመኝ እንኳንስ በሽታ ሊገለኝ የምላሴ ሐሰት ሀፍረት አስታቀፈኝ። ብመለስ በጸጸት ላባይን ላድሰው በአንድ ቀን ይቅርታ ሸክሜን እየረሳው አይለወጥ የለ መንገዴን ላነጻው ሰው መሆን ጀምሬ ደስተኛ ሆኛለሁ። አመሰግናለሁ።
ቆንጆ ግጥም ነበረ። ራስሽ የጻፍሽው አይደል? አዎ። ቆንጆ ግጥም ነበር።
በጣም እናመሰግናለን።
በጣም እናመሰግናለን። እኔ ቀጣይ ጥያቄ ያለኝ ግን አብርሃም ላይ ነው። አብርሃም እንግዲህ እኔ እስከማውቀው እድሜ ጠይቆ አያውቅም። ስለ ትዳር እያወራን ነበር። አግባ እያለ ነበር። አሁን አብረህ ከእድሜዋ ነው የጀመርከው።
አይ
ሀሳብ አለ?
እድሜዋ እና ድምጿ አልተገናኘልኝም። እድሜዋና physical ኡ አልተገናኝም። ሀገራችሁን በቱሪስት አይን መተን እናየዋለን። ችግር የለም።
ጥሩ ሀሳብ።
በጣም ጥሩ ሀሳብ ነው።
ወደዚህ ጋር ዞር ስንል ደግሞ እዚህ ጋር ዮናስ አይደለ ስምህ? እስቲ ሞክሼ ዮናስ።
ሞክሼ።
ዮናስ ግርማ ይባላል።
ዮናስ ግርማ።
አዎ፣ ከደብረ ብርሃን ነው።
ከደብረ ብርሃን።
አዎ።
አረቄ ያላመጣልን አረቄ ያላመጣልን።
ብርድ።
አረቄ አላመጣም።
ምንድን ነው ቻይና አረቄ ቤት ነው ምናምን ይባል እኮ አለ። ቻይና አረቄ ቤት ነው የሚባል ያለው ደብረ ብርሃን፣
ደብረ ማርያም፣ ሰሜን ኮሪያ።
ሰሜን ኮሪያ።
ሰሜን ኮሪያ።
ልክ ነኝ። ሰሜን ኮሪያ አረቄ ቤት የሚል አይቻልም። በእውነት ገዝቼ መጥቻለሁ። ሰሜን ኮሪያ ለምን እንደተባለ ሰምተሃል እንዴ?
አላውቅም፣ ስሙን ብቻ ነው።
ሰሜን ኮሪያ አረቄ ቤት።
ግጥም ነው ያመጣኸው?
አዎ።
ስለምንድን ነው?
ርዕሱ ሀበሻ ይላል።
ሀበሻ።
ህይወቱን የሚያውቀው ጣሙን ዘለበቱን ልኩን የሚረዳ በቂው ሽልማቱን መልኩ የሚለየው ጠያይምነቱ መውደዱ ከልቡ ያልሆነ ካንገቱ ጥርት ያለ ደሙ የሌለው ጭማሪ ሀበሻ መሪ እንጂ አይሆንም ተመሪ። በገል እንዳለችው ድመት ሁሉንም በጋራ እንዳለፍነው ደስታ ሸክሙንም ማንም አይፈታውም የጥሪት ቋጠሮ መቁረቱን አይተውም ሀበሻ ምትሮ።
እናመሰግናለን ዮናስ።
ቆንጆ ግጥም።
ቅዳሜ ላይ ግን አሁን እንደዚህ ቅዳሜ ከሰዓት መግቢያ ላይ እየመጡ ያሉ ግጥሞች በጣም ሚስጥራዊ እየከበዱ እየከበዱ የመጡ ናቸው እና ደስ ይላል። በጣም መልእክት ያላቸው ግጥሞችን እየሰማን የሚገጥሙትም ልጆች ደግሞ እድሜያቸው በጣም አነስ አነስ ያለ ነው እና ደስ የሚል ነገር እየሰማን ነው። አሪፍ።
በጣም ሞክሼ ሸጋ ነው።
በርቱ።
በጣም ሸጋ ነው። እናመሰግናለን። ስምህን እንተዋወቅ።
ስሜ ታምራት ተክሉ እባላለሁ።
እሺ።
የመጣሁት ከምርጧ ሰፈር ከሳሪስ ብሔረ ጽጌ ነው። ስልሱን ከዳረችበት ሰፈር ብሔረ ጽጌን የማያውቅ የለም። በዚሁ አጋጣሚ ይሄን ፕሮግራም ያስመዘገበች ልጄ ነች።
በጣም ትወድሃለች። እኔ እንደዚህ ብዬ መናገር ያው እንድታየውና ፍላጎቷን ማስተላለፍ እንድትረዳ ነው። ልጄ በጣም ትወዳለች። Serious፣ በተለይ ያኛው ፕሮግራምህ wow እና አድርሻለሁ ማራማዊት። ከዚህ በመቀጠል እንግዲህ ሽለላና ፉከራ ይዤ መጥቻለሁ።
በጣም አመሰግናለሁ።
ያው እንግዲህ
እኔም ማርያማዊትን አመሰግናለሁ።
Thank you።
አመሰግንሻለሁ ማርያማዊት። ስንት ዓመቷ ነው?
ማራማዊት 10 ዓመቷ ነው።
መርሃባ።
ከዚህ በመቀጠል ይዤ የመጣሁት ምንድነው ለመከላከያ ሰራዊታችን ድጋፍ የሚሆን የፉከራና የሽለላ ትንሽ ላቅርብ።
ሽለላ ያው መቆም ይፈልጋል አይደለ?
እዚሽ ጋር።
አዎ፣ መድረኩን ተጠቀም።
ሲሸሹሎ ሲሸሹሎ እንደ ቀንዳም በሬ መንደር ሲገባ ያሳምራል ወሬን። አረገዳይ አረገዳይ አረገዳይ።
አይዞን።
ዘራፍ ዘራፍ አካኪ ዘራፍ ከቤቱ በታች ከቁልቁለቱ አንከባለለው በጭንቅላቱ ይሞትብኛል ስትል እናቱ አይሞትብሽም ሲላት አባቱ አጋር ማረደው በማጅራቱ።
አይዞህ። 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 አይዞህ።
ዘራፍ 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 ብሎ ዘራፍ ሲነሳ የሌሊት አውሬ የቀንጃ ጎሳ እርሳሱ ጥቁር ጥይቱ ነጭ አርከፈከፈው እንደ ቁጫጭ። ዘራፍ መኪናው ቆሟል ከዚህ አንስቶ እስከ ኤርትራ አይገልም ብሎ ህዝቡ ሲያወራ ገሎ ፎካሪ ከካርታ ጋራ በካርታ ጥይት ቢለው ደረቱን አልተመለሰም አልዞረም ፊቱን አኮበኮበ ወጣ ዳገቱን። ዘራፍ ዘራፍ ብሎ ዘራፍ ሲነሳ የሌሊት አውሬ የቀንጃ ጎሳ አፋፉን ወጣ እንደ ጋጋኖ ሞግዜሩንና ልቡን ታምኖ ልቡን ታማኝ ነው እንደ ክትክታ አልሞ መቺ አናቴ መታ። ዘራፍ አባቴ ነበር ነጭ ጤፍ ዘሪ እኔ ደረስኩኝ ጥይት መንዛሪ በሸርፋ በኩል ክላሽ አንዋሪ ታጣፊ ክላሽ ምን ታድለሻል ታሜ በኋላ ያስከትልሻል ውሃ ቢጠማሽ ደም ያጠጣሻል ብገልም እኔ ባልገልም እኔ በረጅም ሞግዜር ይቃኛል አይኔ በረጅም ሞግዜር የወሰወሰው በጥቁር አሞት የተለወሰው ዘራፍ ዘራፍ እማማ ኢትዮጵያ ለዘላለም ትኑር።
በጣም ቆንጆ ነው። በተለይ ደግሞ አልባሳት ደግሞ ቢጨመርበት በዚህ ወኔ ላይ ጋሻ ጦር፣ አንዳንድ የጀግኖች የሚለብሱት አልባሳት አለ አይደል? እሱ ደግሞ ቢጨመርበት የበለጠ የት ሊደርስ እንደሚችል አስበው። አብርሃምም ጥሩ ነው ያጀብከው፣ ሎላም በእንባ
የጸጊ ብርጭቆ
ጸጊ ደግሞ የጸጊ ብርጭቆ ቻው።
በስሜት
ሁላችንም
ሰላም ነው።
በቃ
ስሜት ገባች።
በወኔ
ግን ልብሽ የዋህ መሆኑን የሚያመለክተው ምንድን ነው? ወድቆ አልተሰበረም።
ምንም
አልተሰበረም።
አዎ።
አዎ።
አዎ። እና ታሜ በጣም እናመሰግናለን።
አሁን የመጨረሻው ምንድን ነው?
ውዝዋዜ።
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 ሁለቱ አልተቻሉም አይደል? ይሁን።
አዎ።
ከዛ ቀጥሎ ጸጊ መድረኩን ተቆጣጥሮ
ጸጊ ኬኬ በመወከል አዎ።
እንደቀጠለ ነው።
አዎ እንዴ በጣም በጣም በጣም
እንዴ ታዲያ ታዲያ
ደስ ይላል።
በጣም በጣም ከኋላም አሉ። ጊዜ እና ሰዓት አጥሯቸው እንጂ ብዙዎች አሉ።
ይቀጥል ነበር። ሁሉም ይሳተፍ ነበር።
እውነት ነው፣ እውነት ነው።
ጎበዞች፣ ቆንጆ ነበር።
እናመሰግናለን በጣም።
ሁላችሁም እናመሰግናለን።
እንግዲህ የቅዳሜን ከሰዓታችን እንደዚህ ሞቅ ብሎ በእስክስታ በተለያዩ ታለንቶች በግጥም እንዲህ ተጀምሯል።
ግጥም።
ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ።
አብራችን ቆዩ።